ሁሉም ነገር አሉታዊ ተጽዕኖ እንዳለው ማወቅ አለብህ። ሞክሮ ሳይሳካ መቅረት ስንፍና አይደለም ይባላል። ሰርተህ ሰርተህ ደክመህ ብዙ ለፍተህ fail ታደርጋለህ፣ ትወድቃለህ። ያኔ ለውጥ ማምጣት አትችልም ማለት ግን አይደለም። ማንኛውም ሰው የራሱ ወዳጅ አለው፣ የራሱ ጠላት አለው። አልችልም የምትል ከሆነ ደጋግመህ መስራትን ባህል ታጣለህ። በእያንዳንዱ በምንሰራው ነገር ሁሉ ስኬትን የምናስብ ከሆነ ያኔ ነው fail ያደረግነው። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። በየትኛውም የዓለም ዳርቻ ያላችሁ ውድ ወንድሞቼ እህቶቼ ኢትዮጵያን እንደምን አላችሁ? ሰላም ናችሁ ሆይ? ዛሬ አንድ አዲስ ነገር ይዤ መጥቻለሁ። ከወደ ሳይኮሎጂዎች ዓለም ነው ወይም ደግሞ የሳይኮሎጂ ምሁራኖች ከሚናገሩት ነገር ለራሳችን መንገር የሌለብን ነገሮች ወይም ደግሞ ለራሳችን ማለት የሌለብን መጥፎ ነገሮችን እነግራችኋለሁ። ምንም ይሁን ምን ለራሳችን ልንላቸው የማይገባ አራት ዋና ዋና point ኦች ልጠቁማችሁ ነው የመጣሁት። ኢንሻአላህ ፕሮግራማችንን ትወዱታላችሁ። እስከ ፕሮግራሙ ፍጻሜ ተከታተላችሁ ቁም ነገር እንደምታዝሉ ባለሙሉ ተስፋ ነኝ። ሰው ሰው በመሆኑ ብቻ ራሱን የቻለ አቅም አለው። አላህ ሱብሓነሁ ወተዓላ የሰው ልጅ ሲፈጥረው የሆነ አቅም አለው፣ የሆነ ችሎታ፣ የሆነ talent፣ የሆነ ተሰጥኦ ሰጥቶ ነው የፈጠረው። ያንን ተሰጥኦአችንን ስላላገኘ ነው ብቻ ነው የተቸገርነው። በተሰጥኦአችን የምንጠቀም ከሆነ፣ በመማራችን አምነን የሰው ልጅ በመለወጡ ወይም ደግሞ የሰው ልጅ ተምሮ እንደሚለወጥ ቁም ነገር ሊያመጣ እንደሚችል ካሰብንበት ማንም ነገር የማይሳካ ነገር በህይወት ውስጥ የለም፣ የማይቻል ነገር የለም። ራሱ የማይቻል የሚለው ቃል ቢሆን እንጂ የማይቻለው። ከዚህ ውጭ ያሉ ማንኛውም ነገሮች አላሁ ሱብሓነሁ ወተዓላ እንደምንችል፣ የሰው ልጅ አቅም እንዳለው፣ የሰው ልጅ talented እንደሆነ፣ የሰው ልጅ ብዙ performance እንዳለው ያስረዳናል። ብዙ ጊዜ ችግር ሊፈጠር ይችላል። አንዳንዴ አልፎ አልፎም የችግሩ መንስኤ ራሳችንን አድርገን የምንቆጥርበትም አጋጣሚ አለ። ችግርን እንደ ችግርነቱ ተቀብለን፣ ችግርን እንዳመጣጡ ተቀብለን መተርጎም መቻል ነው እንጂ ለዛ ለችግር ራሳችንን የችግሩ መንስኤ የችግሩ ፈጣሪ እንደሆንና አለመቻልን ማስነበብ በራያችን ላይ የለብንም። ማንም ሰው የሆነ አቅም እንዳለው፣ እምቅ አቅም እንዳለው ማወቅ መቻል አለበት። ዶክተር ልሁን ታለ ዶክተር መሆን ይችላል። የሚያስፈልገው ነገር ምንድን ነው? መማር፣ ስለ ዶክተሬት ጉዳይ ወይም ደግሞ በሕክምና ሳይንስ ውስጥ ያለውን ነገር በስነ ስርዓት መማር ማጥናት ነው። ማንም ሰው የሆነ ነገር ልሁን ካለ የሆነ ነገር መሆን ይችላል። በዚህ አምነን መንቀሳቀስ መቻል አለብን። አራት ለራሳችን መንገር የሌለብን point ኦች አሉ። እነሱ ልጠቁማችሁ። አንደኛ እኔ የማልረባ ነኝ ብሎ ማለት፣ አያችሁት አይደለ? ራስን መስደብ ነው። እኔ የማልረባ ሰው ነኝ ብሎ ማለት ራስን መግደል ነው። ፈጽሞ ለራሳችን ማለት የሌለብን መጥፎ አባባል ነው። እኛ አላህ ሱብሓነሁ ወተዓላ ወለቀድ ከረምና በኒ አደም፣ የሰው ልጅ በእርግጥም አከበርነው፣ የተከበረ ንጉሥ አድርገን ፈጠርነው እያለ እኔ የማልረባ ነኝ ማለት ፈጽሞ የተከለከለ ነገር ነው። ለራሳችን ማለት የለብንም። እኔ የማልረባ ነኝ የሚል ከሆነ አንድ ሰው በራስ መተማመኑ ይሞትበታል። Self confidence የሚባለው ነገር ወይም ደግሞ ይሄ በራስ ተማምኖ አደርጋለሁ የሚለው ነገር፣ እኔ ራሴን እችላለሁ የሚለው ነገር ጉልበቱን ያሳጣል። በራሱ አይተማመንም፣ ይሞታል። እኔ አልረባም የሚል ነገር ማለት ያለበት ምንድን ነው? እኔ እረባለሁ፣ እኔ የሆነ ነገር ማድረግ እችላለሁ። የሚረባበትን ነገር ነገሮችን ማመቻቸት ነው እንጂ አልረባም ብሎ ለራስ መንገር መጥፎ ነገር ነው። ስለ ስራችን ዋጋ ያሳጣብናል። እኔ አልረባም ካለ አንድ ሰው የሚሰራው ስራ ዋጋ ያጣበታል። የፈለገውን ያክል ቢሰራ ምንም አይነት እርካታ አያገኝም። በእርግጥ በዓለም ላይ እያንዳንዱ ሰው በራሱ profession አይረካም ይባላል። የሚያየው አንዱ የአንዱ አንዱን ነው። ነገር ግን እኔ እረባለሁ፣ እኔ መስራት እችላለሁ እንጂ ማለት ያለበት አንድ ሰው አልረባም የሚል ከሆነ በስራው ላይ ተጽዕኖ ይፈጥርበታል። Plus በራስ የመተማመን አቅሙን ስለሚገልበት እኔ አልረባም ብላችሁ ለራሳችሁ እንዳትነግሩ። እኔ እረባለሁ፣ እኔ መስራት እችላለሁ፣ እኔ አገለግላለሁ፣ እኔ መጥቀም እችላለሁ፣ መጠቀም እችላለሁ የሚለውን ወኔ በውስጣችን መሙላት መቻል አለብን። ሁለተኛው point ኣችን እኔ አልችልም፣ እኔ አልችለውም፣ ኧረ ይሄን እንዴት አድርጌ እችላለሁ? ይሄ በጣም መጥፎ አባባል። እኔ አልችልም አይባልም። መሞከር ነው ያለብን። Everything መሞከር መቻል አለብን። ሁሉንም ነገር መሞከር። በቃ ምን ይባላል በሀገራችን፣ ሞክሮ ሳይሳካ መቅረት ስንፍና አይደለም ይባላል። ሁሌ ስኬትን ማሰብ የለብንም። በእያንዳንዱ በምንሰራው ነገር ሁሉ ስኬትን የምናስብ ከሆነ ያኔ ነው fail ያደረግነው። እንሞክራለን።
ብዙ ስራዎችን ይሄን እንሰራለን፣ አልተሳካም፣ ትቀይራለህ። ስራ መንገድ መቀየር እኮ ነው። በዚህኛው መንገድ እየሄድክ እባብ ጉንጥ ምናምን ካስቸገረ መንገድ ቀይር፣ አካሄድህን አስተካክል፣ ሌላ ስራ ቀይር። ከዛ ውጭ ግን አንተ ትችላለህ። አልችልም የሚል ነገር በልብ ውስጥ እንዳታመጣ። አልችልም ብለህ የምታስብ ከሆነ ለስራ ተነሳሽነት ውስጥህ ይሞታል። ለስራ ተነሳሽነት ያለው ውስጥህ በውስጥህ ያለው የስራ ተነሳሽነት ይጎዳል። ስራ መስራት ደስ አይልህም። አልችልም የሚል ነገር አለ። እኔ መስራት እፈልጋለሁ፣ ነገር ግን ይህን ስለማልችለው ትላለህ። ድሃ ነው የምትሆነው፣ ደካማ ነው የምትሆነው። ትችላለህ፣ እችላለሁ ብለህ ተነሳ። Plus የምታደርገው ነገር ጥቅም እንደሌለው ታስበዋለህ። አሁን ውስጣችን አልችልም የሚል ነገር ካለ አንደኛ የስራ ተነሳሽነታችን ይሞታል። ሁለተኛ ነገር ደግሞ የምንሰራው ስራ ራሱ ምንም ጥቅም እንደሌለው፣ ዋጋ እንደሌለው፣ እርካሽ እንደሆነ አድርገን እናስባለን። እኔ አልችልም ብሎ ካለ አንድ ሰው ውስጡን ከገደለው የሆነ ነገር ሲሰራ ያ ጥቅም እንደሌለው፣ ዋጋ የሌለው ስራ መሆኑን ይገነዘባል። No፣ የምትሰራው ስራ ዋጋ አለው፣ ጥቅም አለው። እችላለሁ ብለህ ግን ግባ። ሌላው በምትሰራበት ስራ እኔ አልችልም ካልክ ራስህን ታጣለህ። እኔ አልችልም ነው የምትለው፣ ራስህን የት ታስቀምጠው? ምንም ነገር መጣ እኔ አልችልም፣ እኔ አልችልም፣ እኔ አልችልም የምትል ከሆነ ራስህን ታገላለህ፣ ራስህን ትጠላለህ፣ የራስህ ጠላት ትሆናለህ። ነገር ግን እኔ እችላለሁ፣ I can do it፣ በቃ ይሄን ነገር እችለዋለሁ ብለህ ሞክር፣ try፣ ሞክር፣ ሞክር፣ ሞክር። ምንም ችግር የለም። Fail ቢያደርግም ችግር የለም። ሞክር፣ ቀይር፣ ስራው ሞክር። መሞከር ነው እንጂ አልችልም የሚል ነገር የለም። ደጋግሞ የመስራት እድልንም ያደክምብሃል። ሁሌ አልችልም የምትል ከሆነ ደጋግመህ መስራትን ባህል ታጣለህ፣ ትሞታለህ፣ ውስጥህ ይጎዳል። No፣ ሞክር። ደጋግመህ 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 ስትሞክር የሆነ ነገር እንደምትችል ታውቃለህ። ብዙ ሰዎች አሉ በትምህርት ዓለም፣ በዚህ በአስኮላ ወይም ደግሞ በትምህርቱ ዓለም በምንመጣ በርካታ ሰዎች አሉ። በመጽሐፍ ላይ ብዙ ያየናቸው አንደኛ ክፍል ራሱ ለማለፍ ከ8 ዓመት በላይ የፈጀባቸው ሰዎች፣ 8 ዓመት ሙሉ እየወደቁ እያለፉ እየወደቁ እየወደቁ ስምንተኛው ዓመት ላይ ያለፉ ነገር ግን የዓለም ሳይንቲስት የሆኑ በጣም በርካታ ሰዎች አሉ። እችላለሁ ነው ዋናው ነገር። ለምትሰራው ስራ እችላለሁ ነው እንጂ አልችልም አትበል። አንደኛ point ምን አለን? እኔ አልረባም አትበል። ትረባለህ፣ ዋጋ አለ፣ ዋጋ ስጥ ለራስህ። ሁለተኛ አልችልም የሚለውን ነገር አስወግድ፣ ትችላለህ፣ ሞክር። ሶስተኛው ሰዎች አይወዱኝም አትበል። ሰዎች አይወዱኝም አትበል። ማንኛውም ሰው የራሱ ወዳጅ አለው፣ የራሱ ጠላት አለው። ሁሉም ሰው ይወደኛል ብለህ አትሰብ። ሁሉም ሰው ይጠላኛል ብለህ አትሰብ። የሚወዱህ ሰዎች በጣም ሚሊዮኖች ናቸው። የሚጠሉህ በዛው ልክ ሊሆን ይችላል። ለሚወዱህ ስትል የሚወዱህን ሰዎች ሀሳባቸውን ደግፈህ እነሱ የሚፈልጉትን ነገር እየሰራህ ቀጥል ወደፊት። ለሚጠሉ ሰዎች ደግሞ ጀርባህን ሰጥተህ እለፍ። በቃ አሉታዊ ነገርን ይዘውልህ የሚመጡ ሰዎች ያንተን መውደቅ ያንተን fail ማድረግ የሚመኙልህ ሰዎች ናቸው። ተዋቸው፣ እነሱን አትከታተል። የሚጠቅምህን፣ አንተን appreciate የሚያደርግህን፣ አንተን comment የሚያደርግህን፣ አንተን በአዎንታዊ መልኩ ብቃት እንዳለህ የሚነግሩህን ሰዎች ተከተል። አይወዱኝም አትበል። ሰዎች ይወዱሃል፣ ምንም ችግር የለም። የማይወዱህ ሰዎች ጥቂቶች ናቸው፣ የሚወድህ ብዙ ነው። አይወዱኝም ሰዎች ካልክ ግን ሰዎች ዘንድ የተጠላህ አድርገህ ራስህን ታስባለህ። የትኛውን ቦታ ላይ ብትሄድ መናገር አትችልም። አይ ሰዎች ስለማይወዱኝ ባልናገር ይሻለኛል ትላለህ። ሰዎች ዝቅ አድርገው ያዩኛል ብለህ ስለምታስብ መናገር አትችልም፣ መስራት አትችልም። ብቃት እያለ ካንተ በታች ሙያ ያላቸው ሰዎች ስራውን እየሰሩ ሲያበላሹት እያየህ አይ እኔ እንኳን ዝቅ ያልኩ ስለሆነ እኔን ስለማይወዱኝ ሀሳቤን ስለማይቀበሉት ዝም ልበል አትበል። ግባና ስራ። የሚወዱ ሰዎች አሉ፣ የማይወዱህን ተዋቸው። ሰዎች አይወዱኝም ካልክ ሰዎች ከኛ የበለጡ ናቸው ብሎ ማሰብን ያስረዳሃል። ሁሌ ሰው አይወደኝም ካልክ ሰዎች በሙሉ ከኔ ይበልጣሉ ብለህ ታስባለህ ማለት ነው። ያኔ አንተ የሰዎች የበታች እንደሆንክ ራስን እየመሰከርክ ነው። No፣ የበታች አይደለም። አንተ ራስህ መስራት ያለብህን ነገር ቀጥ ብለህ በእውቀት ልክ ወደፊት ሂድ። ነገር ግን ከሰዎች በታች ነኝ አትበል። አንተ ባለህበት የተከበርክ ነህ። አንተ ባለህ አቅም የተከበረ አቅም አለህ። በዛ ነገር ስኬት ማምጣት ትችላለህ። በዛ ነው መቀጠል ያለብህ። ሰዎች አይወዱኝም አትበል። ሰዎች አይወዱኝም ካልክ ራስን ዝቅ ታደርጋለህ። ከሰዎች በታች ነኝ ትላለህ። ለራሳችን ጥረት ተገቢ ጥረት እንዳንሰጥ ያደርገናል። እኛ የሆነ ጥረት የምናደርገው ጥረት አለ። ያን ጥረታችንን አስፈላጊ ጥረት እንዳናደርግበት ያደርገናል። አያችሁት አይደለም? ለምሳሌ እኔ ዳዕዋ እያደረኩ ከሆነ አይ ከኔ የተሻሉ በጣም ታላላቅ ዳዒዎች ስላሉ እኔን ሰው አይሰማኝም፣ የኔ ዳዕዋ ተሰሚነት የለውም፣ እውቀት የለኝ፣ no፣ እኔን የሚሰማኝ ሰው አለ። በዛ ቦታ ላይ ግን ለዛ ነገር success ሊያደርጉ የሚያስፈልጉ ነገሮች መያዝ ነው።
ጥረታችንን ለምንጥረው ጥረት የሚያስፈልጉት ጥረቶች አሉ። የጥረት ጥረት ማለት ነው። ዳዕዋውን ለማድረግ ማንበብ ያስፈልገኝ ከሆነ ማንበብ፣ መቅራት ካስፈልገኝ ከሆነ መቅራት፣ መማር ካለብኝ መማር፣ መጠየቅ ካለብኝ መጠየቅ፣ የሚያስፈልጉትን criteria ዎች እያሟላን ጥረቱን በጥረት ይዘነው በአዎንታዊ መልኩ ተርጉመነው ወደፊት ነው መሄድ አለብን እንጂ ሰዎች አይወዱንም ካልን ለምንጥረው ጥረት በሙሉ ወደ ታች ዝቅ እያልን እንሄዳለን ማለት ነው። ግልጽ ነው አይደለም? አዎ። ሌላው ለራሳችን የምንሰጠው ክብር ይቀንሳል። ሰዎች አይወዱንም ብለን የምናስብ ከሆነ የራሳችን ክብር ምን ይሆናል? ይቀንሳል። በቃ የማትረባ ነገር፣ አለባበስ ዝም ብሎ ዘረክረክ ያለ አይነት ነገር፣ ሰው አይወደኝም ብሎ ካለ እኮ ይሄ ነው። No፣ ፕሮቶኮልህን ጠብቅ። ያ ማለት ሙስሪፉን ገንዘብ አውጣ እንደፈለግኩን ማለት አይደለም። ባለህ አቅም ዘነጥ ፏ ብለህ ኖር። በቃ ሱፍ መልበስ ከቻልክ ልበስ፣ ይመርብህ። ጀለብያ መልበስ ካለብህ ልበስ፣ ይመርብህ። ላንተ ሊሄድ የሚችል ፕሮቶኮልህን ጠብቅ። ለራስህ ያለህን ግምት ከፍ አድርግ። አንተ ራስህን ካላደነቅከው ማንም ሊያደንቅህ አይችልም። ከሰዎች በታች ነኝ ብለህ የምታስብ ከሆነ፣ ሰዎች አይወዱኝም ካልክ ዘቅጠህ ነው የምትቀረው። ተነስ ወደ ላይ። እንደውም ለማይወዱህ ሰዎች፣ አንተን ለሚጠሉ ሰዎች፣ ያንተን ውድቀት ለሚመኙልህ ሰዎች ትልቅነትህን በስራ አሳያቸው። ወደፊት ቀጥል። አራተኛውና የመጨረሻው ለራሳችን መንገር የሌለብን ነገር ለውጥ ማምጣት አልችልም። ይሄ ነው ትልቁ ችግራችን። ከሁሉም ካወራን አይደለም አረባምም አለ አልችልም፣ ሰዎች አይወዱኝም የሚሉ ሳይሆን እኔ ለውጥ ማምጣት አልችልም የሚል በሽታ በተለይ በእኛ በኢትዮጵያ ላይ ይህ ነው ያለው ነገር። አያችሁት አይደለም? ለውጥ ማምጣት አልችልም። ይህ በጣም መጥፎ ነገር ነው። ፈረንጆች ምን ይላሉ? እኔ በሰማይ መብረር እንደምችል አምናለሁ ይላሉ። መኪናቸው ላይ ሁሉ ጽፈው ነው የሚሄዱት። ይሄን በሰማይ መብረር እንደምችል አምናለሁ። እኛ ሀገር ደግሞ ምንድን ነው የሚባለው? በሰማይ እንዳልበር ሰው አድርጎ ፈጥሮኛል የሚባል ነገር ብዙ ዳዋዎችን ሰምቻለሁ። እንደዚህ አይነት ነገር እና የማንችለው ነገር የለም፣ እንችላለን። ግን በሰማይ ስንበር አበራረራችንን የሚያስፈልጉ ነገሮች ካለ በ airplane ከሆነ የምንበረው በ airplane ነው። ምናልባት ደግሞ ከእግር ላይ ተነስተን ቁምጥምጥ እንዳለን ማለት ነው። አሁን መብረር ሲባል እንትን በሰማዊ ትርጉም ወይም ደግሞ ፊት ለፊት ብቻ አንየው። እንዴት መብረር እንዳለብን፣ እንዴት መሄድ እንዳለብን ነገሮች ማምጣት ነው። እኔ ለውጥ ማምጣት አልችልም ካለን እንወርዳለን። እውነቴን ነው የምነግርህ፣ እውነቴን ነው የምነግርሽ፣ ለውጥ ማምጣት ትችላለህ፣ ትችያለሽ፣ እንችላለን። ስራ መስራት ብቻ ነው የሚጠበቅብን። ቀይር። ቅድም እንዳልኳችሁ field ኡን ቀይሩ። ይሄ ካልተሳካ፣ ይሄ fail ካረገ ቀይር፣ ሌላ መንገድ። በዚህ እባቡ ጊንጡ ሾኮ አላስኬድህ አለ፣ ምቀኛ ውሻው አንበሳው አላስኬድህ አለ፣ ቀይር መንገዱን በዚህኛው በኩል። አንዱ ካልተሳካ ቀይር፣ ሌላ ካልሆነ ሌላ አርግ። እንዲህ እያልክ ነው እንጂ እኔ ለውጥ ማምጣት አልችልም እያልክ አትቁም። ሁለት ስራዎችን ሰርተህ ስላልተሳኩ ብቻ አትቁም። ሁሌ ስኬትን አትጠብቅ። Fail የሚያደርጉ ነገሮች አሉ። ሰርተህ ሰርተህ ደክመህ ብዙ ለፍተህ fail ታደርጋለህ፣ ትወድቃለህ። ያኔ ለውጥ ማምጣት አትችልም ማለት ግን አይደለም። ምናልባት በመካከል በስራው አሰራር ሂደት ውስጥ አንተ fail ያደረጋቸው ነገሮች ይኖራሉ። በነዛ ምክንያት ስራው ወይም ደግሞ ውጤቱ fail ሆኖብሃል። ነገር ግን ለውጥ ማምጣት አትችልም ማለት ግን አይደለም። ለውጥ ማምጣት ትችላለህ። በቃ በእውነት የምነግርህ ነገር፣ proof ማድረግ የምትችለው ነገር ቢኖር ማንም ሰው ለውጥ ማምጣት ይችላል። ስራውን ግን ምንድን ነው ሁሌ አንድ ልናውቀው የሚገባ ነገር የምንሰራው ስራ ሁሉ አሉታዊም አዎንታዊም ገጽታ አለው። ጥቅምም ጉዳትም ሊኖረው ይችላል። የሚጠቅመውን ነገር አመዝነን ይዘን እንሄዳለን። ጉዳት ይኖረዋል በእርግጠኝነት። ስራ ስትሰራ ስትደክም ሰውነትህ ይቀንሳል፣ ትጎዳለህ፣ ይደክምሃል። ምናልባት ቤተሰቦች አንተን ፍቅር ሊያጡ ይችላሉ ለተወሰነ ጊዜ፣ ልጆችን፣ ይሄ ጉዳት ነው። አዎ። ነገር ግን ጥቅሙ ደግሞ ከዛ በላይ አንተ የምታመጣው success፣ የምታመጣው ውጤት፣ የምታመጣው ትልቅ ደረጃ እንድትሰራ ያደርግሃል፣ ወደፊት እንድትቀጥል ያደርግሃል። ያን ሰሞኑን ያጣኸውን ፍቅር ትመልሰዋለህ በትንሽ ጊዜ success ኡን አምጥተህ። ለውጥ ማምጣት አልችልም ግን አትበል። ለውጥ ልታመጣ የምችልበትን ስራ ሞክር፣ ደጋግም ደጋግም ደጋግም፣ የሆነ ሰዓት ላይ ይሳካልሃል። ግልጽ ነው። ዱዓ በማድረግ አላህን በመፍራት መጠበቅ መጠንከር ይኖርብናል ማለት ነው። ያው ከአቅማችን በላይ የሆነ ነገር ብዙ ጊዜ በምንሰራበት ሰዓት ተስፋ የመቁረጥ ባህሪ ይመጣል። አቅማችንን ያማከለ፣ ኢኮኖሚያችንን ያማከለ ከኛ ጋር ሊሄድ የሚችል ስራ እንስራ። የዛኔ ለውጥ ማምጣት እንችላለን። ለውጥ ማምጣት የማንችለው ለምሳሌ እኔ የተማርኩት የ FB ተማሪ ወይም ደግሞ የ accounting ተማሪ ከሆንኩኝ ሄጄ ሐኪም ቤት ሰዎችን ማሐከም አልችልም። ይህ አሁን የኔ field አይደለም። በዚህ ብሰራ ወዲያውኑ ነው fail የሚያደርገው።
ከኔ ጋር ሊሄድ የሚችል appropriate የሆነ ነገር ይዘው መቀጠል መቻል አለብን። አያችሁት አይደለ? ከኛ አቅም ጋር በገንዘብም በአቅምም በሀሳብም ከኛ ጋር ሊሄድ የሚችል ነገር እንስራ፣ ለውጥ ማምጣት እንችላለን ነው። ግልጽ ነው አይደለ? ሌላው ስህተት መኖሩን ማሰብ መቻል አለብን። ስራ በምንሰራ ሰዓት ስህተት እንደሚኖር መረዳት መቻል አለብን። ስህተት አይኖርም ካልክ የዛኔ ነው የወደቅከው። ሰው ሲሰራ ይሳሳታል። ማንም ሰው كل بني آدم خطاء ነው። የሰው ልጅ በሙሉ ይሳሳታል። وخير الخطائين التوابون፣ ከሚሳሳቱት ወይም ደግሞ ስህተት ከሚፈጽሙት ሰዎች የተሻለው ተዋቡ ማለት አስተካካዩ ነው። ያ ሰው ምንድን ነው ተውበት የሚያደርገው ወደ አላህ ሱብሓነሁ ወተዓላ የሚመለሰው ነው። ይሄ በዱንያም ስራ እንደዚሁ ነው። በቃ ስህተት ተሳሳትክ፣ ይሄ የተሳሳትከውን ነገር የተሳሳትክበትን ጉዳዩን በደንብ አድርገህ ትመራመርና ታየውና ችግሩን ለዛ ነገር መፍትሄ ለመስጠት ጥረት ማድረግ አለብህ። የመልስ ምት መምታት አለብህ ማለት ነው። አልተሳካም። ምናልባትም በወንጀል መልኩ መጥቶብህ ሊሆን ይችላል። ምናልባትም ካንተ እውቀት ጎን ላይሄድ ይችላል። እነዛ ነገሮች በደንብ አድርገህ ራስህን አይተህ መዝነህ ከአቅምህ ጋር የሚሆን ነገር ሞክር፣ ይሳካል። ለውጥ ማምጣት ትችላለህ። ሁሉም ነገር አሉታዊ ተጽዕኖ እንዳለው ማወቅ አለብህ። አንተ በምትሰራ ሰዓት ሸይጣን እንዳትሰራ ያግድሃል። በተለይ በዲንህ ጉዳይ ከሆነ ነፍስያ ትቃረንሃለች። ከዛ በላይ ደግሞ የሰው ሸይጣኖች አሉ፣ ሙናፊቆች አሉ፣ ማህበረሰቡ አለ፣ ኑሮ በራሱ አለ፣ ድህነቱ አለ። ይህ ሁሉ ንቅንቅ አድርጎ ለውጥ አታመጣም የሚል በዚህ ላይም በዚህ ላይም ሲተፋብህ ነው የሚውለው ነው። ይህን ሁላ ብጥስጥስ አድርገህ መረቡን ጥለኸው ብርድ ልብሱን ገልጠኸው ሂድ። የዛኔ ስኬት አለ። የዛሬ መውደቅህ አንተ ስኬት አታመጣም ማለት አይደለም። ይሳካልሃል፣ ይሳካልሻል። ሞክሪ፣ ሞክር፣ try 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 መሞከር አለብን። ይሄ ነው ወንድሞች እህቶች፣ ራሳችንን ሙራጃ ማድረግ ችግራችን ምንድን ነው ነው። ሰው ወደደን ጠላን ምን ማለት አይደለም። إن أكرمكم عند الله أتقاكم። አላህ ሱብሓነሁ ወተዓላ ዘንዳ የተከበረ ሰው ብሎ ማለት አላህን የሚፈራው ነው። አላህን ስፈራ ምን ያደርጋል? ሰዎች ይወዱናል። ለአላህ ሱብሓነሁ ወተዓላ ብለን ማንኛውንም ነገር ትተን ከሰራን አላህ ሱብሓነሁ ወተዓላ ይወደናል፣ ሰዎችም እንደወደን ያደርጉናል። ግን አላህን የሚያስቀይም ነገር ሰርተን ሰዎች እንዲወዱ ብለን ካልን ሰዎችም አይወዱንም፣ አላህም አይወደንም። አያችሁት አይደለ? ማንኛውንም ስራ ስንሰራ ምን ማድረግ አለብን? ነገሮችን arrange ማድረግ አለብን። በሸሪዓዊ ሚዛን ይዘናቸው እንቀጥላለን። ስኬትም አለ። አልረባም እንዳትል ትረባለህ፣ አልችልም እንዳትል ትችላለህ። ረበል ዓለሚን ትችላለህ ብሎሃል። ግልጽ ነው አይደል? እያወራን ያለነው ነገር ሰዎች አይወዱኝም አትበል፣ ይወዱሃል፣ የሚወዱሃሉ። ሰዎች እንደወዱህ አላህን ፍራ፣ ተቅዋህን አስተካክል፣ የምትሰራው ስራ ሐላል ይሁን። አራተኛው የምትሰራው ስራ ምንድን ነው? ለውጥ ማምጣት አይችልም ብለህ እንዳትል፣ ለውጥ ማምጣት ይችላል። ለውጥ አለማምጣቱ እኮ ለውጥ ነው ራሱ። ግልጽ ነው አይደለ? አንተ ሞክረህ ተንቀሳቅሰህ ምን ብለህ ምን ብለህ ለውጥ አላመጣም። ይሄ ራሱ ለውጥ ነው። የተሻለ ግን positive የሆነ አዎንታዊ የሆነ ለውጥ ለማምጣት ጥረት አድርግ። ነገር ግን ለውጥ አላመጣም እንዳትል please ወንድሜ እህቴ። ጀዛኩሙላሁ ኸይረን። ምናልባት ካጠፋው ከተሳሳትኩኝ አፉ በሉኝ። መልካም ነገር ነው ብዬ ሳነብ ካገኘሁት ወደ እናንተ ላካፍላችሁ ወድጄ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።